የአማራ ክልል ለኢንቨስትመንት የሚሆን ሀብት ያለው በመሆኑ ባለሀብቶች በክልሉ መዋለ ንዋያቸውን እንዲያፈሱ የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ ጥሪ አቀረቡ። ኢስት አፍሪካን ሆልዲንግ ከቻይና ዌስት ኢንተርናሽናል ሆልዲንግ ጋር በጋራ በአማራ ክልል ሰሜን ሸዋ ዞን በለሚ ከተማና በድሬዳዋ ከተማ አስተዳደር እየተሰሩ ያሉ ፕሮጀክቶችን ወደ ኢንዱስትሪ ፓርክነት ለማሳደግ መስማማታቸው ይፋ ሆኗል። ኤልሳ ጎሽ።
ኢስት አፍሪካ ሆልዲንግ ከቻይና ዌስት ኢንተርናሽናል ሆልዲንግ ጋር በጋራ በአማራ ክልል ሰሜን ሸዋ ዞን ለሚ ከተማና በድሬዳዋ ከተማ አስተዳደር የሲሚንቶ ፋብሪካን ጨምሮ በሶስት ፕሮጀክቶች ሲሰሩ የነበሩ ፋብሪካዎችን ቁጥር ወደ አምስት ከፍ አድርገው ወደ ኢንዱስትሪ ፓርክነት ለማሳደግ ከስምምነት ደርሰዋል። 600 ሚሊዮን ዶላር በጀት የተመደበላቸው እነዚህ ፕሮጀክቶችም የማስፈጸም ኃላፊነቱ ለአማራ ክልል ርዕሰ መስተዳድር ተሰጥቷል። ርዕሰ መስተዳድሩ ሁለቱ ኩባንያዎች እያከናወኑ ያሏቸው ስራዎች አመርቂ መሆናቸውን በመጥቀስ ምስጋና አቅርበዋል።
መጣችሁ ኢንቨስት በማድረጋችሁ በአማራ ክልል ሕዝብና በራሴ ስም አሁንም በድጋሜ ማመስገን እፈልጋለሁ። ፋብሪካ በመኖሩ የስራ ዕድል ይፈጠራል። ፋብሪካ በመኖሩ አሁን ገና ጅምር ላይ ያለው የኮንስትራክሽን ኢንዱስትሪው እየተስፋፋ ያለምንም የግብዓት ችግር እንዲቀጥል ያደርጋል። በዚህ የተጠቀመ እኛው ራሳችን፣ ክልላችን፣ ሀገራችን ነው። ከዚህ አንጻር የእሳቸው ኢንቨስት የሚያደርጉት ብቻ ሳይሆን ሁሉም ኢንቨስትመንቶች የህዝብ በመሆናቸው ልክ ለህዝብ እንደምናደርገው ጥበቃ ህዝቡ እና መንግስት በኩል የሚጠብቀው መሆኑን በዚህ ማረጋገጥ እፈልጋለሁ።
መንግስት ከህዝብ ጋር በመሆን ኢንቨስትመንት እንዲስፋፋና ፕሮጀክቶቹ እንዲጠናቀቁ ኃላፊነቱን ወስዶ እንደሚሰራም ገልጿል። የአማራ ክልል ሰፊ ለኢንቨስትመንት የሚሆን ሀብት ያለው በመሆኑ ባለሀብቶች በክልሉ ኢንቨስት እንዲያደርጉም ጥሪ አስተላልፈዋል።
የድህነትን ማጥፊያ መንገዱ አንዱ እና ትልቁ ኢንቨስትመንት ነው። ወንድማችን ብዙአየሁን አይታችሁ ሌሎቻችሁም ብዙ ጸጋ አሉንና ኑ አብረን እንስራ። ተሎ ወደ ልማት ገብቶ ባለሀብቶችም ተጠቃሚ እንዲሆኑ፣ ህብረተሰቡ ሀገሩም ተጠቃሚ እንዲሆን አድርጉ። በዚህ በኩል አዲስ ምዕራፍ ይከፈታል ብዬ አስባለሁ። አዲስ ምዕራፍ ካልከፈትን ደግሞ ሀገራችን መቀየር፣ ክልላችን መቀየር አንችልም። ስለዚህ ኑ ተባብረን ያለውን ችግር እንጋፈጥ፣ እናልማ እላለሁ።
የፕሮጀክቱ አማካሪ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ይህ ፕሮጀክት ከፍተኛ የሆነ የውጭ ምንዛሬ ሳናወጣ የምንተገብረው ነው ሲሉ ገልጸዋል።
አሁን የተጀመሩት የለሚ፣ የድሬዳዋ ኢንዱስትሪ ፓርኮች ግዙፍ መሆናቸውን በቀላሉ መረዳት ይቻላል። ይህ ግዙፍ ስራ ደግሞ የሁላችን እገዛ ካልታከለ በስተቀር የሀገራችንን ክፉ የሚመኙ ሁሉ በሚያሳፍር ሁኔታ መፈጸም ያለብን መሆኑን ስለምገነዘብ የዓለም አቀፍ ሚዲያዎች አሁን የሚናገሯት ሀገር ሳትሆን የተለየች ሀገር መሆኗን ማረጋገጥ አለብን። ይህ ደግሞ ማድረግ እንችላለን ብዬ አምናለሁ። ስለዚህ የሁላችሁንም ድጋፍ በ advisory ወይም በአማካሪ ቦርድ ስም ልጠይቅ እፈልጋለሁ።
የኢስት አፍሪካ ሆልዲንግ ግሩፕ ዋና ሊቀመንበር ዶክተር ብዙ አለም ታደለ የተደረገው ስምምነት ለኢንዱስትሪ መስፋፋት ከፍተኛ ድርሻ ያበረክታል ብለዋል።
ኢትዮጵያ የምትገኝበት የለውጥ ሂደት በኢትዮጵያ ኢኮኖሚ structure ላይ ትልቅ ለውጥ ያመጣል። ይህም ሀገሪቷ የጀመረችውን ኢኮኖሚ እድገት በማፋጠን በአጭር ጊዜ ውስጥ በተለይ በማኑፋክቸሪንግ ዘርፍ እምርታ በማምጣት በአፍሪካ ትልቅ ኢኮኖሚ ካላቸው ሀገራት ተርታ ያሰልፋታል የሚል የጋራ እምነት አለ። አገራችን የኢንዱስትሪ ልማት በኩል ያላቸው የዳበረ ልምድና የኢንቨስትመንት አቅም፣ በእኛ በኩል ደግሞ እንደ አንድ አገር በቀል የንግድ ተቋም ለበርካታ ዓመታት በማኑፋክቸሪንግ እና በሌሎች ንግድ ዘርፎች ያካበትናቸው ልምዶችና የገነባነው መልካም ስም business reputation ሲቀናጅ ስራችን ፍሬያማ ያደርገዋል የሚል።
አሁን ካሉት በተጨማሪ በቀጣይም ለሚያከናውኗቸው ፕሮጀክቶች ደግሞ 2 ቢሊዮን ዶላር ወጪ ሊያደርጉ እንደሚችሉ ተገልጿል። የቻይና ዌስት ኢንተርናሽናል ሆልዲንግ ካምፓኒም ከደቡብ አፍሪካ ወደ ኢትዮጵያ መቀመጫውን ማዘዋወሩ ትልቅ ስኬት መሆኑም ተጠቅሷል።